ሰላም ሰላም የናታን ቲዩብ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ጤና ያለው እግዚአብሔር ይመስገን። እንግዲህ ዛሬ አንድ የምታዩት super fine CRT TV መጥቷል። እንግዲህ ምንድነው power ኡ ጸጥ ጸጥ ብሎ ነው የመጣው። ስለዚህ ቲቪ ምንድነው ችግሩ የሚለውን እስቲ አሁን ይሁን በዚህ መልክ እንደዚህ ፈትቼዋለሁ ማለት ነው። ስለዚህ ቲቪ ችግሩን እንዴት እናውቃለን? እንግዲህ ጸጥ ያለ ቲቪ አብዛኛውን ጊዜ እንግዲህ ሳይንሱን እንትን እንደምናውቀው ከሆነ እንግዲህ ለጀማሪዎች ነው የምነግራችሁ። ጸጥ ብሎ ከመጣ እንግዲህ check ማድረግ ያለባችሁ power section ላይ ብቻ ነው። ምክንያቱም ብዙ አይነት section ኖች አሉ። እንግዲህ ለቲቪ ጥገና ባለፈው ቪዲዮ ሰራሁላችሁ። ስለዚህ አብዛኛውን እንግዲህ ብዙ አይነት section ኖች አሉ ቲቪ ላይ። ስለ section ስናወራ እንግዲህ power section፣ vertical፣ horizontal section፣ audio section፣ tuner section እና ብዙ አይነት አሉ። እንግዲህ አሁን ቲቪ ጸጥ ብሎ ሲመጣ የት section ላይ ነው ማየት ያለብን? አግድም ሲያሰምር የት section ላይ ማየት አለብን? እንደገና ቀይ ያበራ የምስል ችግር ሲገጥመው የትኛው section ላይ ማየት አለብን የሚለውን እንግዲህ ባለፈው ቪዲዮ እየሰራሁላችሁ ነበር። ስለዚህ ቲቪ እንግዲህ በሰራሁት ቪዲዮ መሰረት የቲቪ ዛሬ ችግሩ ምንድን ነው? Power section ላይ ነው። እንግዲህ power section እያንዳንዷን እናያለን ማለት ነው። ስለዚህ power section እንግዲህ እስቲ እያንዳንዷን ቅደም ተከተል አሳያችኋለሁ። ስለዚህ ምንድን ነው እዚህ ጋር እንደምታዩት መጀመሪያ ምንድን ነው flyback ኡን ማላቀቅ አለብን። ምክንያቱም flyback አብዛኛውን power ስላለው ምንድን ነው በጥንቃቄ አድርገን ማስለቀቅ ያስፈልጋል። እንደምታዩት እኛውስ high power ነው ያለው። እዚህ ጋር አገኛችሁ ችግር ይፈጥራል፣ shock ስለሚያደርግ በጥንቃቄ ልክ እንደዚህ ካረጋችሁ በኋላ tuner section ላይ ወይም ground ኡ ላይ እንትን ማለት አለባችሁ። ምክንያቱም እዚህ ጋር high voltage ነው ያለው። እዚህ ጋር ካገኛችሁ shock ስለሚያደርጋችሁ የኛውን በዚህ መሰረት ማላቀቅ እንዳትረሱ። ሁሌም ቢሆን ለጀማሪዎች ነው የምሰራላችሁ። ምክንያቱም ይህ ካገኛችሁ it's very danger። ስለዚህ እዚህ ጋር discharge አድርገነዋል ማለት ነው። እንግዲህ tuner section ላይ tuner section ይሄ ነው ground ኡ። እንግዲህ tuner section ለምን ያስፈለገ የሚለውን በሌላ ቪዲዮ እሰራላችኋለሁ። ምክንያቱም እያንዳንዱ ቲቪ ላይ እንግዲህ tuner section አለ። Tuner section ጥቅሙ እንግዲህ ምንድን ነው የሚለውን comment ላይ ያስቀምጡልኝ። እንግዲህ comment ቀድሞ ለመለሰ የ100 ብር ካርድ ሽልማት አበረክታለሁ ማለት ነው። እንግዲህ በቃሌ መሰረት tuner section ምንድን ነው ጥቅሙ የሚለውን ለመለሰ 100 ብር ሽልማት አደርጋለሁ። ቀድሞ የመለሰ ስልክ ቁጥሩንና እንትኑን ያስቀምጥልኝ፣ የ100 ብር ካርድ እሞላለሁ ማለት ነው። Plus እንግዲህ ዩቲዩብን የምታየው ሁሉ subscribe፣ share፣ comment አድርጉላለሁ። ምክንያቱም subscribe በጣም ወሳኝ ነው። So የቲቪ እንግዲህ እንደዚህ በዚህ መሰረት እንደዚህ እያላቀቁ ነው የሚገኘው አሁን። ስለዚህ ሌላው ጥንቃቄ አሁን በዚህ መሰረት ብየዋለሁ። ሌላው filter capacitor ኡን በመፍቻችሁ discharge ማድረግ አለባችሁ። ምክንያቱም እዚህ ጋር high power ነው ያለው እዚህ ጋር። ስለዚህ discharge ማድረግ እንዳይረሳ እላለሁ። አሁን እንደምታዩት እኔ በዚህ መሰረት discharge ላደርግ ነው። ስለዚህ ሁልጊዜም ቢሆን discharge መረሳት የለበትም። ስለዚህ እዚህ ጋር የ power cable ኡን እንነቅላለን ማለት ነው። Power cable ማለት ይሄ ነው እንግዲህ ከ power section ምንድን ነው እንግዲህ power cable ኡን በዚህ መሰረት ከነቀልን በኋላ እስቲ እንግዲህ ነው ቦርድ የምታዩት እዚህ ጋር እንደውም አብዛኛው ላይ የመንደድ ባህሪ እንደዚህ ገጥሞታል ማለት ነው። እስቲ እንደምታዩት እቺ ቦርድ ትንሽ የቦርድ ነች። እንደዚህ አድርጌ ቅልቅል አድርጌዋለሁ። እንግዲህ cable ኡ የ CRT TV board connection ኖች cable ኡ በጣም በዛ ያለ ነው guys። ስለዚህ እያንዳንዱ ኬብል እንግዲህ ለጀማሪዎች በምትነቅሉበት ጊዜ ምን ማድረግ አለባችሁ? የሆነ ምልክት ወይ ካሜራ እያነሳችሁ መሆን አለበት። አለዛ ትንሽ ከበድ ሊላችሁ ይችላል። ይህን ማድረግ አለባችሁ ነው የምመክራችሁ። ምክንያቱም አንደኛ polarity ስለምትሳሳቱ የራሳችሁ ምልክት እያስቀመጣችሁ መሄድ አለባችሁ። አለዛ አደጋ ነው የሚሆነው ሁሉም ነገር። ምክንያቱም polarity ልታዘዋውሩ ስለምትችሉ ግን በጥንቃቄ ማድረግ አለባችሁ። እንግዲህ ቲቪ በዚህ መልክ አሁን እየፈተሁት ነው የማየው፣ የፈተሁት እገኛለሁ ማለት ነው። ያው ለቀረጻ አልመቸ ስላለ ነው እናንተ ሙሉ በሙሉ ለማሳየት አልመቸ ስላለ ነው እንግዲህ ከይቅርታ ጋር። So እዚህ ጋር እንግዲህ ፊውዙም እንደምታዩት fuse ኡ part ም እንግዲህ burn ሆኗል እዚህ ጋር እንደሚያሳየው። ሌላም horizontal section ላይም በጣም ቦርዱ ነዷል። እንግዲህ እዚህ ጋር አሁን እንደሚታየው እዚህ ጋር በጣም ሙሉ component ኡ ነው ጭስ ያለው። እነዚህ diode ኦች እንግዲህ እነሱንም የግዴታ መቀየር ያስፈልጋል ማለት ነው። በሙሉ ነው እንዳለ burn የሆነው። ምክንያቱም ይሄ ችግር የሚፈጠረው አብዛኛው በ power ምክንያት ነው። እንግዲህ power መብራት ሲሄድ ሲመጣ እንግዲህ ብዙ ችግር ይፈጠራል በዚህ case ማለት ነው። እንግዲህ ቲቪ እንደምታዩት ከዚህ በፊት ተጠግኖ ያውቃል ማለት ነው። እንደምታዩት እንደዚህ ጥግንግን ያለ ነው እንግዲህ ላይ በ jumper ምናምን ፊውዙም እዚህ ጋር በ jumper ይዘውት ነበር። ይኸው jumper ኡም እንትን ብሏል። Flyback ኡም plus እንደዚህ ሰርተውታል በ jumper እያደረጉ flyback ኡ ጋርም ያሳያል እንደተሰራ። ያው ሁሉም ነው እንግዲህ እንደዚህ እያለ እንደምታዩት ሙሉ በሙሉ እዚህ ጋር ነዶ ነው የሚታየው። እዚህ ጋር part እንዳለ ነዷል። ይኸው እንግዲህ እንግዲህ ይሰራል አይሰራ የሚለውም አጠራጣሪ ነው። ምክንያቱም አጠቃላይ ቦርዱ እንዳለ ሙሉ burn እንደሆነ ነው የሚያሳየው። ምክንያቱም እንግዲህ line ኑ የት ላይ እንደሚያልፍ እዚህ ጋር እስኪ ሙሉ በሙሉ ጭሷል እንደምታዩት። ስለዚህ ቲቪ ይሰራል አይሰራ የሚለውም እንግዲህ አጠራጣሪ ነው የሚሆነው። አቤት። So እንግዲህ ቦርድ እንዳያችሁት የ power IC ው ብቻ ሳይሆን horizontal IC ው ራሱ ተቃጥሏል እንደምታዩት። ስለዚህ በጣም አድካሚ ስራ ነው የሚሆነው ዛሬ እንግዲህ guys። እያንዳንዱን እስኪ አብረን ያለን እንግዲህ check እያደረግን አሁን እንደዚህ visualization ነው እያየሁት ያለው። እንግዲህ check ስናደርግ ደግሞ ስንት አይነት component እንደሚቃጠል እንግዲህ በዚህ መሰረት ነው ዛሬ ቪዲዮ የሰራሁላችሁ። እንግዲህ እንዲህ ያለውን እንግዲህ አንድ ሰው ሳይንሱን ካወቀ እንግዲህ መጨረሻ ላይ አንድ ቪዲዮ እሰራላችኋለሁ። እንግዲህ እናንተም ቪዲዮን ስላያችሁ በጣም ነው የማመሰግነው እና ስለምትከታተሉ ለምትሰጡኝ አስተያየት በጣም thank you እላለሁ ሁሌ። ይህ ነበር እንግዲህ ዛሬ የሰራሁላችሁ ቪዲዮ። ስላዳመጣችሁ ያመሰግናለሁ። መልካም።